ወይ ሐሙስ ወይ ሮብ ደግሞ ጾማቸውን ለሚፈቱ ለሙስሊም ወንድሞቻችን መልካም የፍቺ ጊዜ እንዲሆንላቸው እንመኛለን። በዓሉም ነገ በሚደርስበት ሰዓት፣ አሁን ለእነሱ ኢዳቸውን በሚያከብሩበት ሰዓት፣ እንደ አዲስ አበባ ሀገረ ስብከት የሃይማኖት አባቶችና ወጣቶችን ይዘን የሚሰግዱበትን ቦታ ሁሉ ሄደን አጽድተን በጥሩ ቦታ ላይ እንዲሰግዱ ለማድረግ ዝግጅት ይሄ እንደ ሀገረ ስብከት ጨርሰናል። ወንድሞቻችን ናቸው ጾም የሚፈቱት። እነሱ የሚያሰኛ ለጥምቀት ባህር ስናከብር ሙስሊም ወንድሞቻችን ወጥተው ቦታውን ታቦታቱ የሚሄደውን እንዳጠቡ ሁሉ እኛም ነገ አሁን በሚደርስ ሮብ ከሆነ ማክሰኞ ይሄን እናደርጋለን። ሐሙስ ከሆነ ደግሞ በዓላቸው ሮብ ዕለት መላው የክርስትና እምነት ተከታይ ወጣቶችና አባቶች ፍቅራችንን ልናሳያቸው ያስፈልጋል። በተለያየ መንገድ የተለያየ ሴራ እየተሰራ እኛ እንድንለያይ የሚያደርጉ አካላት ስላሉ እንደ ክርስትናም እንደ እስልምናም ልንጠነቀቅ ያስፈልጋል። እኛ በሃይማኖት አንጋጭም፣ አንድ ነን። ባህላችንም አንድ ነው። ታሪካችንም አንድ ነው። ሀገራችንም አንድ ናት። ሌላ ሀገር የለንም። ይችን ያለንን ሀገር ግን ሊያሳጡን በብዙ በሃይማኖት ሊለያዩን፣ በተለያየ ነገር ሊለያዩን ይፈልጋሉና እንዳንለያይ ጠንክረን ልንሰራ ያስፈልጋል። በተለይ እኛ የሃይማኖት መሪዎች፣ የሃይማኖት አባቶች ተቀራርበን መወያየት ያስፈልጋል። ከትላንትናውም ባሻገር ዛሬ ነው ፍቅር የሚያስፈልገው። ዛሬ ነው ተቀራርበን መነጋገር የሚያስፈልገው።